ጤና ይስጥልን ውድ የተዋህዶ ሚዲያ ማዕከል ቤተሰቦቻችን፣ ሳምንታዊው አውደ ተዋህዶ መርሃ ግብራችን ተጀምሯል። በዛሬው መርሃ ግብራችን ደግሞ ሰኔ 24 ቀን 2016 ዓ.ም የአዲስ አበባ ሀገረ ስብከት ላልተወሰነ ጊዜ የአገልጋዮችን ቅጥር አቁሟል እና በዚህ ርዕሰ ጉዳይ ላይ ደግሞ ከዲያቆን ሙሉቀን ትእዛዙ ጋር አብረናችሁ ቆይታ እናደርጋለን። መልካም ቆይታ። ዲያቆን ሙሉቀን እንኳን ደህና መጡ። እሺ፣ በዛሬው አውደ ተዋህዶ መርሃ ግብራችን ደግሞ ይዘነው የመጣነው ርዕሰ ጉዳይ እንደሚታወቀው የአዲስ አበባ ሀገረ ስብከት ሰኔ 24 ቀን 2016 ዓ.ም ላልተወሰነ ጊዜ የአገልጋዮችን የቅጥር ሁኔታ ወይም ደግሞ የቅጥር የሚያደርገውን ቅጥር አቁሟል ላልተወሰነ ጊዜ እና በዛ ዙሪያ ቆይታ እናደርጋለን። እስቲ እንደ መግቢያ የሆነን ዘንድ የአዲስ አበባ ሀገረ ስብከት የአገልጋዮች ቅጥር ሁኔታ ብዙ ጊዜ እንደ ችግር ሲነሳ ይስተዋላል እና እስካሁንም ድረስ ያው ችግር አለ ችግር አለ ይባላል እንጂ ይሄ ነው የሚባል መፍትሄዎች የተሰጠ ወይም ደግሞ ያንን ችግር የሚያጠፋ ምላሽ የተሰጠ አይደለም እና ለምንድን ነው እስካሁን የቆየው? መፍትሄ ያልተገኘለት ለምንድን ነው?
መልካም፣ እግዚአብሔር ይስጥልኝ። እንግዲህ በመጀመሪያ የሰሞኑ የአየር መለዋወጥ እንግዲህ ጉንፋን ድምፄን ትንሽ ያዝ ስላደረገ ለሚፈጠረው የድምፅ ችግር አድማጮችን ከልብ ይቅርታ ጠይቃለሁ። እንግዲህ የአዲስ አበባ ሀገረ ስብከት ከሌሎቹ አህጉረ ስብከቶች ለየት የሚል ጠባይ አለው እና እንደው የእሱን መነሻ አድርገን እሱ ላይ መነሻ ባደርግ ደስ ይለኛል። እንግዲህ የአዲስ አበባ ሀገረ ስብከት አንደኛ በሀገሪቱ ዋና ከተማ የኢኮኖሚም የፖለቲካም የዲፕሎማሲ ማዕከል በሆነችው አዲስ አበባ ውስጥ ነው የሚገኘው። አዲስ አበባ ውስጥ መገኘቱ አንድ የሰጠው እድል ነው። ፈተናዎችም ያን ያክል ይበረቱበታል ማለት ነው። እድሉ ብቻ ሳይሆን የራሱን challenge ኦች ስለሚኖሩት። ከዛ ቀጥሎ ግን አሁን ከሌሎቹ አህጉረ ስብከቶች በተለየ አዲስ አበባ ላይ አወቃቀሩ እንዲሁ ብንመለከተው ሀገረ ስብከቱ አለ። ከሀገረ ስብከቱ በታች የክፍላተ ከተሞች ቤተ ክህነት ጽሕፈት ቤት ተብሎ በሌላ አህጉረ ስብከቶች የወረዳ ቤተ ክህነትን የሚመስል ግን ደግሞ ያንንም የማያህል፣ በአንዳንዱ እንትን ደግሞ ከዛም ከፍ የሚል፣ ብቻ ከቃለ ዓዋዲው በደንብ ያልዳሰሰው የአዲስ አበባ ሀገረ ስብከት ለየት ያለ ባህሪ ያለው፣ ከተማዋ አሁን 11 ይመስለኛል ክፍለ ከተሞች አሏት። የአዲስ አበባ ሀገረ ስብከት ደግሞ ከዛ አነስ ብሎ አንዳንዶቹን በመጨፍለቅ ማለት ነው ሰባት አህጉረ ስብከት ነው ያለው። በሰባቱ አህጉረ ስብከቶች ውስጥ አጠቃላይ ወደ 260 እና ከዛ በላይ የሚሆኑ አጥቢያዎች አሉ። እያንዳንዱ አጥቢያም ደረጃ ወጥቶላቸው ልዩ አንደኛ፣ አንደኛ፣ ሁለተኛ፣ ሶስተኛ እና በመመስረት ላይ ያሉ ተብለው ይከፋፈላሉ፣ ዓመታዊ ገቢያቸውን መሰረት በማድረግ። እንግዲህ አሁንም ከሌሎቹ ለየት የሚያደርገው በርካታ ካህናት አገልጋዮች የሚገኙበት አህጉረ ስብከት ነው የአዲስ አበባ ሀገረ ስብከት። በአንድ አጥቢያ በእነዚህ በ260ዎቹን እንኳ ብንወስድ በአንድ አጥቢያ ላይ በ average 100 አገልጋይ ይኖራል ብለን ብናስብ ከ2600 በላይ አገልጋዮች ይኖራሉ ማለት ነው። ስለዚህ የተለየ ጸባይ ያለው፣ የተለየ ዓይንን የሚስብ፣ የተለየ እንትን እንደሆነ እንረዳለን። ከዚህ ውጪ በታሪክ የአዲስ አበባ ሀገረ ስብከት ከሌሎቹ አህጉረ ስብከቶች በተለየ አሁንም በቤተክርስቲያን መዋቅር እንትንም ትንሽ ለየት ያለ ጠባይ ነበረው ባለፉት ጊዜያት። ለምሳሌ ባለፉት ቀደም ባሉት ጊዜያት የፓትርያርኩ ልዩ አህጉረ ስብከት ሆኖ ፓትርያርኩ በበላይነት የሚመሩት ነው የነበረው። እንግዲህ ፓትርያርኩም ልዩ አህጉረ ስብከታቸው ሆኖ በሚመሩበትም ጊዜ ችግሮች ነበሩ። ከዛ አይ ይህን ችግር ለመፍታት ብሎ ቅዱስ ሲኖዶስ ደግሞ እንደ ማንኛውም አህጉረ ስብከት በሊቀ ጳጳስ ይመራ ተብሎ በሊቀ ጳጳስ እንዲመራ ውሳኔ አግኝቶ በዛ መልኩ መተዳደር ጀመረ። እንግዲህ ይመስለኛል ካልተሳሳትኩ በስተቀር በዚህ መልኩ መመራት ከጀመረ ምናልባት ሁለተኛ ሊቀ ጳጳስ እንደዛ ይመስለኛል ያገኘው በአቡነ መልከ ጼዴቅ ጊዜ ይመስለኛል ይሄ እንትን የነበረው። እና ራሱን ችሎ አሁን ላይ ያለው ነባራዊ ሁኔታ በአህጉረ ስብከት ደረጃ እንደ ሌሎቹ አህጉረ ስብከቶች ራሱን ችሎ ይመራል የሚል እሳቤ አለ ብዙዎቹ ላይ። ግን እንደዛም ደግሞ አይደለም። አንድም ጠቅላይ ቤተ ክህነቱ እዚሁ በመገኘቱ ምክንያት፣ ሁለተኛ ቅድም ባልኳቸው መጀመሪያ ላይ ባነሳኋቸው የአዲስ አበባ ከተማ ነባራዊ ሁኔታና ከዛ ጋር ተያይዞ የሚመጡ ሁኔታዎችን በተመለከተ ጠቅላይ ቤተ ክህነቱ በጥብቅ ቁጥጥር ስር አድርጎት ያለ አህጉረ ስብከት ነው። አሁን እንደ ሌሎቹ አህጉረ ስብከቶች አሁንም አይደለም። ራሱን የቻለ ነው ብንል እንኳን፣ በሊቀ ጳጳስ ይመራል ብንል እንኳን ብዙ አገልጋዮቹንና ኃላፊዎቹን የሚመድብለት የሚያጸድቅለት፣ አንዳንዱን በቋሚ ሲኖዶስ ድረስ የሚሄዱ ጉዳዮች ይኖራሉ። አብዛኛውን ጉዳይ ግን ጠቅላይ ቤተ ክህነቱ ነው እና እንደውም ከሀገረ ስብከቱ ይልቅ ጠቅላይ ቤተ ክህነቱ የተሻለ መብት ይሰጠዋል። አሁን ያለው የአሰራር ሂደት ሀገረ ስብከቱን ትንሽ ያዝ አድርጎ ለጠቅላይ ቤተ ክህነቱ ደግሞ የተወሰነ space የሚሰጥ ነው አሁን ያለው አወቃቀር። እንግዲህ በዚህ ሂደት ውስጥ ያለ አህጉረ ስብከት ነው አሁን አዲስ አበባ ሀገረ ስብከት ስንል። እና ይህ አህጉረ ስብከት እንደተባለው በርካታ አገልጋዮች አሉት። የእሱን ቅጥር አቆምኩ ነው ያለው። አሁን ሰኔ 4 የወጣው መግለጫ እሱን ነው።
ሰኔ 4
ቅጥር ላልተወሰነ ጊዜ ቆሟል ነው የሚለው። እኔ እንግዲህ ይሄንን በተን አድርጎ ማየት ያስፈልጋል ብዬ አስባለሁ።
ጥሩ።
አንደኛ ቅጥር መጀመሪያ በማን ነበር የሚፈጸመው? ማን ነው ቅጥር? አዲስ አበባ ሀገረ ስብከት ላይ በየትኛውም ኃላፊነት ላይ ያለ ማን ነው የሚፈጽመው? አፈጻጸሙን ስናየው እንግዲህ እስካሁን የነበረን experience ማለት ነው፣ እስካሁን ያለው ልማድ አጥቢያዎቹ እንደ ሁኔታውም ቢሆን ይቀጥራሉ፣ ክፍለተ ከተሞች ይቀጥራሉ፣ ሀገረ ስብከቱ ይቀጥራል። ይሄ ከሕግ አንጻር የተፈቀደለትና ያልተፈቀደለት ተብሎ የተለየ ጉዳይ አለው። በእርግጥ ከሕግ ውጭም ቢሆን አጥቢያ ላይ ያሉ የደብር አስተዳዳሪዎች፣ የደብር ጸሐፊዎች ምናምን ይቀጥራሉ ያለ ሀገረ ስብከቱ እውቅናም ጭምር። ክፍለ ከተማ ላይ ያሉ የክፍለ ከተማ ኃላፊዎችም እንዲሁ ያለ ሀገረ ስብከቱ እውቅና ይቀጥራሉ። ለአጥቢያዎቹ ጋር በመነጋገር እዚህ ቦታ ያስፈልጋል ሲባል ምናምን ይቀጥራሉ። ሀገረ ስብከቱ ደግሞ ቀድሞውንም የመቅጠር መብት አለውና ለአጥቢያዎቹ በገፍ በየጊዜው ይቀጥራል። እና ይሄ ቅጥር ነው አሁን ይቁም የተባለው። እንግዲህ ሀገረ ስብከቱ እሱ መቅጠር አቆመ ማለት በተዘዋዋሪ ደብር መቅጠር አይችልም። ከዚህ በፊትም ሲያደርግ የነበረው ስህተት ስለሆነ ክፍለ ከተማ መቅጠር አይችልም። ስለዚህ አጠቃላይ የቅጥር ጋር ተያይዘው የነበሩት ጉዳዮች በሙሉ ቆመዋል ማለት ነው።
ያሉት ጉዳዮች ይቁሙ።
እንግዲህ ይሄ በጎ ተሞክሮ ነው ብዬ አስባለሁ። በጎ ጅምር ነው ብዬ አስባለሁ። ምክንያቱም ከዛ በፊት ሊቀድሙ ይገባሉ ብዬ የማስባቸው ጉዳዮች ስላሉ፣ አሁን አገልጋይ ስለማያስፈልግ፣ አገልግሎቱ በቂ ሰው ስላለው፣ ወይም አገልጋዮች ለዛ ቦታ የሚመጥኑ ስለጠፉ ምናምን አይደለም የሚቆመው። ከዛ በፊት መቅደም ያለባቸው ጉዳዮች አሉ ብዬ አምናለሁ። ቅጥሩን አቁሞ ከቅጥሩ በኋላ ሊሰሩ የሚገቡ ስራዎች በተመሳሳይ መሰራት አለባቸው ብዬ አስባለሁ። እንግዲህ እስካሁን የመጣንበት መንገድ አንዱ መሰረታዊ ችግሩ የአዲስ አበባ ሀገረ ስብከትም ይሁን የሌሎቹም አህጉረ ስብከቶች የሚመለከታቸው ይመስለኛል። በዚህ ረገድ አንዱ የሌለው የሰው ኃይል ትመና የሚባል ነገር የለም። በዚህ በፈረንጆቹ አገላለጽ manning ይባላል። አንድ ተቋም ሊሰራቸው ካሰበው ስራዎች አንጻር ምን ያህል የሰው ኃይል ያስፈልገኛል ብሎ የሰው ኃይል መጀመሪያ ነው የሚተመነው። መጀመሪያ ይተመናል። አንድ አጥቢያ ምን ያክል አገልጋዮች ያስፈልጓታል? መርጌቶች ምን ያክል፣ የቢሮ ሰዎች ምን ያክል፣ መዘምራን ምን ያክል፣ ቀሳውስት፣ ዲያቆናት ምን ያክል ተብሎ መጀመሪያ መሰራት ያለበት ያ ነው ብዬ አስባለሁ። የሰው ኃይል ትመናው አልተሰራም። አሁን ለዛ ነው በዚህ አሁን አዲስ አበባ ውስጥ ባሉ ደረጃ አንድ የተባሉ አጥቢያዎች ላይ 200፣ 300 ከዛም በላይ ሰው ተቀጥሮ ታገኛለህ።
ደብረ
በአንጻሩ በተመሳሳይ ደረጃ ላይ ያሉ እንኳን ሆነው እነዛኞቹ 300 ሲቀጥሩ 150 ላይ የቆሙ ታገኛለህ።
ደረጃቸው ዝቅ እያለ በሄደ ቁጥር ደግሞ የሰው ኃይላቸውም እየቀነሰ ምናምን ይሄዳል። አሁን ይሄ አንደኛ ደረጃ ላይም ያለው አራተኛ ደረጃ ላይም ያለው በአገልግሎት ረገድ ተመሳሳይ ዋናው የቤተክርስቲያን አገልግሎት ማለት ነው። መንፈሳዊ አገልግሎቱ ቅዳሴ ከሆነ እዚህም ቅዳሴ ነው፣ እዛም ያለው ቅዳሴ ነው። ሰዓታት ከሆነ እዛም ያለው ሰዓታት ነው። ተመሳሳይ ነው በመንፈሳዊ አገልግሎቱ። በአፈጻጸም ረገድ እንግዲህ የሰው ኃይል ስላላቸው አንደኛ ደረጃ ላይ ያሉት ወይም የተሻለ የሰው ኃይል ያላቸው ለምሳሌ በአምስት መደብ በአራት መደብ ምናምን ሊያስቀድሱ ይችላሉ። የዲያቆናቱና የቄሶቹ ብዛት ብዙ ሊሆን ይችላል። የመርጌቶቹ ብዛት ያን ያክል ሊሆን ይችላል። የሰባኪ ወንጌሎች ብዛት ያን ያህል ሊሆን ይችላል። ግን እዚህኛውም አራተኛ ደብር ላይ የሆነውም ቤተክርስቲያን ላይ ሰባቱንም ቀን የአውደ ምሕረት ትምህርት ይሰጣል። ቅዳሴ አይቋረጥም። ማህሌቱ፣ ሰዓታቱ አይቋረጥም። አገልግሎቱ ቀጥ ብሎ መሄድ ይችላል። ስለዚህ ቢያንስ ዋናው የአገልግሎት ጉዳይ እስካመሳሰለ ድረስ ወደ አንድ እንኳን ማምጣት ባይቻል ተቀራራቢ ሊሆን የሚችል የሰው ኃይል ትመና ያስፈልጋል። መጀመሪያ መሰራት ያለበት እሱ ነው ብዬ አስባለሁ። ሁለተኛ ከዚሁ ጋር ተያይዞ አንዱ ያልተሰራው የአዲስ አበባ ሀገረ ስብከት የሚሆን የጠቅላይ ቤተ ክህነት አጠቃላይ ሊያስቡበት የሚችሉት ብዬ የማስበው የሰው ኃይል ፖሊሲ ይባላል። ፖሊሲ ማለት አንድ ተቋም እንዲህ እንደ ተቋም survive ሲያደርግ ወይም ሲቀጥል ለዛ ተቋም የሚያስፈልገው የሰው ኃይል ከመመልመል ጀምሮ እስከ ስንብት ድረስ ያለውን አጠቃላይ ፖሊሲው ምንድን ነው መምሰል ያለበት የሚለውን በትክክል መዘጋጀት መቻል አለበት ብዬ አስባለሁ። አውቃለሁ። አሁን የአዲስ አበባ ሀገረ ስብከት ሊቀ ጳጳስ የሆኑት አቡነ ሄኖክ ኮሚቴ አዋቅረው ይህንን እንዳሰሩ አውቃለሁ፣ መረጃው አለኝ። ጠንከር ያለ ሰነድ እንዳዘጋጁ መቼ ይተገበራል አይተገበርም አላውቅም፣ ግን ብቻ በሰነድ ረገድ አዘጋጅተው እንደነበረ መረጃዎች ነበሩ። እኔ በአጋጣሚ እንደውም እዛ ያንን የሰራውን team ለዚህ ፕሮግራም ስለ የማግኘት እድል ገጥሞኝ ስለነበረ እና አንዱ ፖሊሲ ነው የሚያስፈልገው። ፖሊሲ ውስጥ ሊካተቱ የሚችሉት ጉዳዮች አሁን ቅድም ያነሳነው ታገደ ያልነው የቅጥር ጉዳይ እዛ ነው የሚገባው። ማን ይቅጠር፣ መቼ ይቅጠር፣ የሚቀጠረው ሰው ምን አይነት ይሁን፣ የቅጥር ሂደቱ ምን ይምሰል፣ የቅጥር formality ው ምንድን ነው የሚለውን ዝርዝር ጉዳይ በመመሪያ እንትን የምትለው ሆኖ ፖሊሲው ላይ ግን አመላክተው የምታልፍ ጉዳይ ይሆናል። አሁን ለዛ ነው ይሄ ባለመኖሩ ምክንያት ወይም ካለም ባለመተግበሩ ምክንያት አጥቢያዎቹ እንደፈለጉ ይቀጥራሉ። ክፍለ ከተማ ይቀጥራል፣ ሀገረ ስብከቱ ይቀጥራል። እና አንዳንዴ ሰው የረከሰ እስኪመስል ድረስ በጣም ብዙ ሰው ታያለህ። ቅድም ያልኩህ ኮሚቴዎች በአጥቢያዎች ላይ ዞረው ሲያዩ አንዱ የገጠማቸው እንትን አንድ አጥቢያ ላይ 14 ሰባኪ ወንጌል አግኝተዋል። 14 ሰባኪ ወንጌል እንግዲህ አንድ ሰባኪ ወንጌል ዛሬ እንኳን በየዕለቱ የሰርክ ጉባኤ እንኳን አለ ብለን ብናስብ
በሁለት ሳምንት
በቀን ሁለቴ ካላስተማሩ በስተቀር ሊደርሳቸው አይችልም ማለት ነው። ያችም የ45 ደቂቃ የአንድ ሰዓት እንትን ሆና እና ትንሽ manage መደረግ አለበት ብዬ አስባለሁ። ሀብት ነው እየባከነ ያለው፣ ሰው ነው እየባከነ ያለው፣ የሰው እውቀት ነው እየባከነ ያለው። ስለዚህ አንዱ የፖሊሲው ላይ ሊመለስ የሚችለው የቅጥር ጉዳይ ነው። ሁለተኛ ዝውውርን በተመለከተ እንግዲህ ታውቃለህ፣ አዲስ አበባ ውስጥ ብዙ ጊዜ በሚዲያም ይሁን በተለያየ እንደምንሰማው ሰው ይሸጣል ነው የሚባለው። ይሸጣል። አንተ ያለህበትን ቦታ የሆነ አካል ከፈለገው አንተን ወዳልሆነ ቦታ ወደማትፈልገው ቦታ አባሮ እኔን ለመጥቀም ሲባል እኔን ወደ አንተ ቦታ ይመጣል። ያኛው ሰው ምንም ባላወቀው ሁኔታ የአንተ ቦታ ተሸጦ ልታገኘው ትችላለህ። ይሄ ብቻ አይደለም። እኔ እናንተ ራሱ እስከተስማማን ድረስ እኔ ያለሁበትን ቦታ አንተ ምንም አይነት የትምህርት ዝግጅት እንኳን ባይኖርህ ሁለታችን እስከተስማማን ድረስ ብቻ መቀየር እንችላለን። አንተ ዲያቆን ልትሆን ትችላለህ። እኔ ደግሞ የፋይናንስ ባለሙያ ልሆን እችላለሁ። እዛ አጥቢያ ውስጥ ያለምንም ሁኔታ ወንበርን shift አድርገህ መቀያየር ትችላለህ። አሁን ያለው ሁኔታ እሱ ነው። በየዕለቱ የምናየው እሱን ነው። ስለዚህ ዝውውር አንዱ መላ የሚያስፈልገው ጉዳይ ነው። በፖሊሲው ማዕቀፍ ውስጥ ገብቶ ራሱን የቻለ ሊሰራበት የሚገባ ጉዳይ ነው ብዬ አምናለሁ። አንዱ የተረሳው እሱ ስለሆነ የደረጃ እድገት በተመሳሳይ የደረጃ እድገቱም አሁን በፖሊሲው ስር አብሮ ሊዳሰስ የሚችል ነው። ለምሳሌ አንድ ዲያቆን 40 ዓመት 50 ዓመት ሙሉ ዲያቆን ሆኖ ታገኘዋለህ። አንዳንዶቹ ደግሞ 2 ዓመት ሳይቀድሱ ወይም 1 ዓመት ሳይቀድሱ ከፍ ያለ ደረጃ ላይ ደርሰው ታገኛቸዋለህ። በእርግጥ በአፈጻጸም ልዩነት ቢሆን እንደሰየው ነበር፣ ግን አይመስልም እንደዛ።
ውጤታቸው አይመስልም፣
አይመስልም እንደዛ። የምታየው ነገር አፈጻጸም አይደለም፣ ሌላ ጉዳይ አለው። ስለዚህ የግዴታ የደረጃ እድገት ጉዳይ ምንድን ነው መምሰል ያለበት? ምን ሲሰራ ወዴት መሄድ አለበት?
መስፈርቱ ለማደግ ራሱ
ለማደግ ይህን በትክክል ተቀንብቦ በመመሪያ ሊዳኝና ሊሰራበት ይገባል ብዬ አስባለሁ። ያልተሰራው እሱ ነው ብዬ ስለማስብ፣ በተመሳሳይ እዚሁ የሰው ኃይል ፖሊሲው ላይ አብሮ ሊመላከት የሚገባው ጉዳይ ስንብትን በተመለከተ መቼስ አንድ ሰው ያገለግላል። ካገለገለ በኋላ አረፍተ ዘመን ይገታዋል። በስጋ ድካም ለአገልግሎቱ ብቁ ላትሆን ትችላለህ። አረጋውያን አባቶች ሲያገለግሉ ከቆዩ በኋላ እንዴት ነው መሰናበት ያለባቸው? አሁን ያለው የቤተክርስቲያን አሰራር ካልተሳሳትኩ ጠቅላይ ቤተ ክህነቱና ሀገረ ስብከት ላይ ያሉት አገልጋዮች የጡረታ ማዕቀፍ ሁሉ አላቸው። አጥቢያ ላይ ያሉ አገልጋዮች ግን ይሄም የላቸው። አንድ ቄስ 60 ዓመት እድሜው እንደፈቀደለት ወይም 50 ዓመት ወይም 70 ዓመት አገልግሎ ሲወጣ ብን ብሎ ነው የሚወጣው። መቼ ይወጣል በሚል እንትን የለም፣ መመሪያም የለም። 70 ዓመት ለምሳሌ በኢትዮጵያ ሲቪል ሰርቪስ እንትን ውስጥ አንድ ሰው ጡረታ የሚወጣበት ጊዜ ተለክቶ ተነግሯል። በቃ እድሜው 55 ከሆነ መውጣት ይችላል፣ 60 ከሆነ ግዴታው ነው ይወጣል። በቃ ይሄ የተቀመጠ ነው። ይሄ በየትኛውም ዓለም ደግሞ ያለ ነው። የእድሜ variation ኑ ሊለያይ ይችል ይሆናል እንጂ በየትኛውም ተቋም አለ።
የጡረታ መብቱም የተከበረ ነው።
የተከበረ ነው። ጡረታ የሚወጣበት እድሜው የማይታወቅና የጡረታ መብት የማይከበርባት ብቸኛዋ ቤት ልትሆን ሁሉ ትችላለች የኛ ቤት የእውነት ለመናገር ቤተክርስቲያን። ስለዚህ እሱም ያስፈልጋል። አውቃለሁ በተለያየ ጊዜ አንዳንድ አባቶች ጀማምረውት ነበር። ጀምረው ማዋጣት ጀምረው ራሱ ያዋጣ ነው ብር የት ሄደ የሚሉ አገልጋዮች ሁሉ አሉ። ብቻ ግን እንቅልፍ የሚያስወስድ ጉዳይ አይደለም ይሄ ሁሉ። ይሄን የምለው ለምንድን ነው? አዲስ አበባ ሀገረ ስብከት ለሁሉ መነሻ ስለሚሆን ሞዴል መሆን ስለሚችል ለሌሎቹ ሀገረ ስብከቶች አዲስ አበባ ላይ ያልሰራኸውን ለውጥ ክፍለ ሀገር ላይ ባለ ሀገረ ስብከቶች ላይ ውጤት ታመጣለህ ማለት ዘበት ነው። ስለዚህ አዲስ አበባ ፓትርያርኩ እዚሁ ናቸው፣ ጠቅላይ ቤተ ክህነት ስራ አስኪያጁ እዚሁ ናቸው። አጠቃላይ ሁሉ ነገር እዚህ ያለ ስለሆነ ቢያንስ አዲስ አበባ ላይ ለውጥ የሚያመጣና የሚታይ ስራ መስራት ይፈልጋል ብዬ አስባለሁ። ስለዚህ አጠቃላይ በሰው ኃይል ፖሊሲ ውስጥ ሊጠቃለሉ የሚገቡ የቅጥር፣ የዝውውር፣ የእድገት፣ የስንብት ምናምን ጉዳዮች በሙሉ እዛ ውስጥ ተዳሰው እያንዳንዳቸው የራሳቸው እንደሚያስፈልጋቸው ናቸው ብዬ አስባለሁ። ያ ሁሉ ያለ አይመስለኝም አሁን በእኔ መረዳት እና የዛ ነገር ሁሉ አለመኖር ለጊዜው ቅጥሩን ነው ያስቆሙት፣ ግን ተመልሶ ሊቀጥል ይችላል። ዞሮ ዞሮ ካልታሰበበትና ለውጥ ሊያመጣ በሚችል መልኩ ካልተሄደ የሀገረ ስብከቱ ኃላፊዎች በተቀያየሩ ቁጥር መጀመሪያ የሚጽፏት ደብዳቤ ይች ነች። የተለመደ እስኪመስል ድረስ ቅጥር በጊዜያዊነት ቆሟል፣ ቅጥር ሽግሽግ፣ ዝውውር ምናምን ቆሟል ምናምን የምትል አንበሳ አረፍተ ነገር ይጽፉና ተመልሰው ግን እዛው ወደነበረበት ይዘፈቃሉና ከዛ አንጻር ምን ሊያመጡ ይሆን የሚለውን እንግዲህ የምናየው ነው የሚሆነው። ምናልባት እኛ የምንጠቁማቸው እንደ ሚዲያ የምንጠቁማቸው ነገሮች ግን ይኖራሉ ብዬ አስባለሁ።
ጥሩ፣ እዚሁ ላይ እንመለስና ወደ ቅጥሩ ሁኔታ ያው ላልተወሰነ ጊዜ ነው የቅጥር ሁኔታው የቆመው ወይም ደግሞ ማንኛውም ቦታ ላይ ቅጥር የተከለከለው ማለት ነው። ከዚህ በፊትም አሁን መጨረሻ ላይ እንዳነሱልኝ የአዲስ አበባ ሀገረ ስብከት ያው ስራ ሲቀይሩ እንደ hashtag አድርገው የሚሰሩበት የቅጥር ሁኔታ ማስቆም ነው። አሁንስ እንደዛ ሆኖ ብቻ አየር ላይ በቃ ቆሟል ተብሎ ድጋሜ ደግሞ የሆነ ነገር ሲታወጅ ያው መሻሪያም አለው፣ ይቁም እንደተባለ ሁሉ ይጀመር የሚባልበት ነገር አለ። እስካሁን ድረስ ግን ይቁም ይባላል እንጂ ይጀመር ሲባል አንሰማም። ስለዚህ አሁንም ይቁም ከተባለ በኋላ ምን ያህል ተቀባይነት ይኖረዋል ይሄኛው የቅጥሩ ሁኔታ? እስከምንስ ድረስ ደግሞ ያው አጥቢያ ላይም ሆነ ሀገረ ስብከቱ ላይም ሆነ ወይም ደግሞ ክፍለ ከተማውም ላይ ሆነ ይሄን የቅጥር ሁኔታ እንዴት አድርገው ሊቀበሉ ይችላሉ? ካልተቀበሉት ደግሞ ከአዲስ አበባ ሀገረ ስብከት ወደ ታች ወርዶ ማስተላለፍ ያለበት ውሳኔዎች አሉ። ያው ትክክለኛና በጣም አጽንኦት ሰጥቶ መሰራት ያለበት ጉዳይ ስለሆነ ያው ስም የማጥፋት ሂደት ነው አሁን ላይ እየሆነ ያለው ቅድም ስንለው ስለነበር፣ ስለዚህ አሁንስ ይሄኛው ምን ያህል ተቀባይነት ይኖረዋል?
እንግዲህ አንዱ ይመስለኛል ባለፉት 10 ዓመታት ውስጥ ሀገረ ስብከቱ የገጠመው challenge የሚመስለኝ የማስፈጸም አቅሙ እየወረደ የመጣ ይመስለኛል። ለምንድን ነው እንደዚህ እየወረደ የመጣው? ቤተክርስቲያን የስርዓት ቤት ነች።
ጥንቅቅ ያለች እመቤት ነች፣ ምንም ነገር ያልጎደለባት። ግን ቦታው ላይ የሚቀመጡት ሰዎች አንድም የስነ ምግባር ችግር ያለባቸው በጉቦና በመማለጃ የሚንቀሳቀሱ በመሆናቸው፣ አንድም በጎጡ በዘሩ የተጠላለፉ ሰዎች በተለያየ ጊዜ ሲሄዱ ሲመጡ ስለኖሩባት ዘረኝነት የነገሰባት መዋቅር ሆኖ ስለቆየ፣ አንድም ደግሞ ሰዎቹ ራሳቸው ቋሚ ባለመሆናቸው ምክንያት አንዱ challenge እንደውም እሱ ነው ብዬ አስባለሁ። በደንብ ሊሰመርበት የሚገባው አንድ የሀገረ ስብከት ኃላፊ ወይም ሊቀ ጳጳስ መጣ፣ አንድ ዓመት ሳይቆይ ይነሳል። አንድ የሀገረ ስብከት ዋና ጸሐፊ ወይም ኃላፊ ይመጣል፣ አንድ ዓመት ሳይቆይ ይነሳል። እና ዝም ብሎ እንደ ደራሽ ውሃ መሄድ ነው መሄድ ነው መሄድ ነው። የሄደውም ደግሞ አይመጣም። የሚገርመው አሁን ያሉት ብቻ ይመስለኛል ተመልሶ የመጡት እንጂ አንድ የአዲስ አበባ ሀገረ ስብከት ስራ አስኪያጅ የነበረ ሰው ድጋሚ ስራ አስኪያጅ አይሆንም እስከተባለ የተባለ ይመስል በዛው ነው እየሄዱ የሚገቡት። እና ተረጋግቶ ጊዜ ወስዶ እቅድ አውጥቶ እንዳይሰራ ነገ ሲኖዶስ ስብሰባ ይመጣና መቼ ነው የምነሳው የሚል ሁል ጊዜ በቋፍ ላይ የዛፍ ላይ እንቅልፍ ሆኖበት በቋፍ ላይ እንዲቆይ ያስችለዋል። ስለዚህ strategic ሆኖ ጊዜ ወስዶ አስቦ ሊሰራ አይችልም። አንዱ ይሄ ነው ማስተካከል ያለባቸው ይመስለኛል የቤተክርስቲያናችን የበላይ አካላት። እና አንዱ መሰረታዊ ችግሩ እሱ ስለሆነ፣ ስለዚህ ይሄ መሰረት ማድረግ የማስፈጸም አቅሙ ደክሟል። ሀገረ ስብከቱ አንድ ደብዳቤ ለአጥቢያ፣ አንድ ደብዳቤ ለክፍለ ከተማ ሲወርድ ያንን ደብዳቤ በትክክል ተግባር ላይ ማዋል ያለው እንትን ብዙ አይደለም፣ ብዙ እንቅስቃሴ አታይም። በዛ ግን ቆምጨጭ ያለ እርምጃ መውሰድ ደግሞ ይፈልጋል፣ የግድ ነው። እንግዲህ ይሄ ቤተክርስቲያን ስለሆነ ነው እንጂ እኮ በዓለማዊ ተቋማት ላይ እንዲህ አይነት መላ የሚባል ነገር የለም። የኢትዮጵያ ንግድ ባንክ ዋናው መስሪያ ቤት አለ እና 30 ምናምን ዲስትሪክቶች አሉት። በእኛ እንትን ክፍለ ከተማ ብለህ ልትወስዳቸው ትችላለህ። አጥቢያዎች በምትላቸው ፋንታ ደግሞ ቅርንጫፎች
Branch ኦች አሉት።
ከወጣው ሕግና ስርዓት ማንም ውልፍት ሊል አይችልም። ማንም ውልፍት ሊል አይችልም። ቆሟል፣ ቅጥር ቆሟል ከተባለ ቆሟል፣ የእውነት ነው የሚቆመው። አንድ እርምጃ መንቀሳቀስ አይችልም ነው የምልህ። በዓለማዊ ተቋማት ላይ ያለው ይሄ ነው። አሁን ጀምሩ ከተባለ ይጀመራል። እና አንዱ ችግሩ የመጣው ሁሉ ያስቆማል እንጂ መቼ እንደሚጀመር ሁሉ አያውቅም። ውስጥ ለውስጥ ራሱ ነው የሚጀምረው። ሰዎቹን አቁሙ ብሎ ያስቆምና ከዛ ራሱ ይቀጥላል። ራሱ በልዩ case እያለ እና አቁሙ እንደተባለ ሁሉ አይ ተጀምሯል የሚል ደብዳቤ መቼም የተጻፈ አታገኝም። ማቆም መከልከል ምናምን የምትለዋ ብቻ እንደወጣች ይቀራል። እና አንዱ መሰረታዊ ችግሩ እሱ ነው። እኔ ይህንን ማስፈጸም ካልቻሉ ሌላው ነገር ይከብዳቸዋል ብዬ አስባለሁ። ይሄ ቀላሉ ነገር ስለሆነ እና አብዛኛውም ችግር የሚተረማመሰው ሀገረ ስብከቱ አካባቢ ስለሆነ ከአጥቢያዎቹም ከክፍለ ከተማውም ባልተናነሰ መልኩ ሀገረ ስብከቱ ላይ ያለው ትርምስምስ የበለጠ ነው። በተለይ ቅጥርን፣ ዝውውርን፣ እድገት ምናምን በተመለከተ ችግሩ ያለው የገነገነው ችግር ያለው እዛ ነው። በእርግጥ እያንዳንዱ ሰንሰለት ይኖረዋል። ማረፊያው አጥቢያ ስለሆነ የሚቀጠረው ሰው ከአጥቢያ ተነስቶ ክፍለ ከተማ አሸጋጋሪ ሆኖ ነው ወደ ሀገረ ስብከት የሚሄደው። ግን አናቱ ላይ ያሉት ውሳኔ ሰጪ አካላት በደንብ ኮምጨጭ ብለው መያዝ ቢችሉ ያን ያክል አስቸጋሪ ይሆናል ብዬ አላስብም። ስለዚህ ይሄን ማስፈጸም ካልቻሉ ለሌላ ነገር ማጨት እውነት ለመናገር ያስቸግራል። ትንሿ ነገር ስለሆነች ይች
ጥሩ
ማስፈጸም አለባቸው፣ የግድ መቻል አለባቸው ብዬ ነው የማምነው።
አዎ፣ ከዚሁ ጋር ከቅጥሩ ጋር ደግሞ አንድ ላይ ተያይዞ የሚነሳው ያው የዝውውሩ ጉዳይ ነው። በእርግጥ ቅጥር ቆሟል ሲባል ከቅጥር ጋር ተያይዞ የሚነሱ ጥያቄዎችንም አንድ ላይ በጋራ ለመመለስ ነው። ከነዛ መካከል ደግሞ የዝውውር አለ። በየደብራት ቅድም እንዳስፈለገው ደግሞ ይሄ የሰው ኃይል ሆነ የ normal የቤተ ክርስቲያኑን ሀብትም ከመጠቀም አንጻር ያለውን ነገር በአጠቃላይ manage ለማድረግ ይሄኛው የቅጥር መቆሙ ራሱ ትንሽ ትንፋሽ ወስደው እንዲያስቡበትና ያለውን ቦታ ቦታ ለማስያዝ እንዲመቻቸው ያደርጋል። ግን ከቅጥር ጋር በተያያዘ አሁንም የመቅጠር ኃላፊነት በዋናነት ሕጉ የሚፈቅድላቸው አጥቢያ ላይ ቅጥር ይፈቀዳል፣ ክፍለ ከተማ ላይ ቅጥር ይፈቀዳል ወይስ ከላይ ዋና መፍቀድ ወይም ደግሞ መቅጠር የሚችለው ሀገረ ስብከቱ ብቻ ስለሆነ እነዚህ አጥቢያ ላይና ክፍለ ከተማ ላይ በስነ ስርዓት እስካሁንም ስናይ ስለነበረ ምንም ያው መደባበቅ ስለማያስፈልግ በዘመድ የአንድ ቤተሰብ አባላት አጥቢያ ላይ ልናገኛቸው እንችላለን። ያውም ሰራተኛም ሳይመጣ የሚከፈላቸው ሁላ ስላሉ ማለት ነው። ደብር ላይ ሳይገኙ ግን ቤተሰብ ስለሆኑ በስም ገብተው ቦታው ላይ ተቀጣሪ ሆነው ወይም ደግሞ የሌላን ሰው ላብ እየበሉ የሚኖሩ ሰራተኞች አሉና ከዚህ አንጻር ግን ደብር ላይ በተለይ በተለይ ደብር ላይ የሚደረገውን ቅጥር በተመለከተ በዋናነት የተጻፈ ነገር ካለ።
እንግዲህ ሰርኩላሩ የወረደው ለሁሉም ነው። እኔ አሁን ቅርብ ጊዜ ባለኝ መረጃ ደብራት ላይ ያለው የቅጥር ሁኔታ ብዙ አይደለም፣ ብዙ አይደለም። ምናልባት ከክፍለ ከተማዎቹ ጋር ተነጋግረው ክፍለ ከተማ አካባቢ የሚመለስ ጉዳይ ሊኖር ካልቻለ በስተቀር ደብር እንደው ራሱን ችሎ የሚቀጥርና በዛ ልክ እንደ confidence ያለው አስተዳዳሪ ይኖራል ብዬ አላስብም። ምንድነው ይሄን የምለው? አብዛኞቹ አስተዳዳሪዎች፣ አብዛኞቹ የጸሐፊዎችና ቁጥጥሮች በሙሉ እንደው በየጊዜው ያቀያይሯቸዋል እንጂ ያን ያህል confidence ተሰምቷቸው እንደው እንትን የሚሉ አይደሉም። በተለይ ባለፈው ከሰሜኑ ጦርነት ጋር ተያይዞ ከተፈጠረው በኋላ ዛሬም ያልተቀጠሩ ዛሬም ቦታ የሌላቸው አገልጋዮች ስላሉ እንዴ እኔ የሆነ ነገር ባደረገ እኮ ሀገረ ስብከቱ ሌላ ሰው ይልክበታል የሚል ስጋትም ስላለባቸው ይመስለኛል። በአንጻራዊነት ትንሽ እንትን ያለ ይመስለኛል እና ይሄንን ሊቀበሉት ይሰማኛል። ግን አሁን እኔ ሀገረ ስብከቱ ራሱ አንዱ ማድረግ አለበት ብዬ የማስበው ዝውውር፣ ቅድም እንዳልከው ዝውውርን በተመለከተ ልክ እንደ ቅጥሩ ለጊዜው አቁሞ መቆየት። እኔማ እኮ ግራ የሚገባህ ነገር አንዳንዴ የሀገረ ስብከቱ ስራ ሰው ማዘዋወር
ብቻ
የሆነ እስኪመስል ድረስ somebody ን ዛሬ እዚህ አይተው ነገ እዛኛው ጫፍ ታየዋለህ፣ እዚህ አይተው እዛ ጫፍ አይተዋለህ። ምንድን ነው እንትኑ ከዚህ የሚገኘው ነገር ምንድን ነው? እና ጠጋ ብለህ ሰዎቹን ደግሞ እንዲህ የተደረገባቸውን ሰዎች ወይም የተደረገላቸውን ሰዎች ጠጋ ብለህ ስጠይቃቸው ተሸጥኩ ይለዋል። ተሸጥኩ፣ እኔ እኮ ተሸጬ ነው ቃል በቃል የሚሉት ይሄ ነው። ማን ገዛ? የሚገዛኝ አጥቼ እኔንማ በእንተ ለእንተና ሲባል እንደዚህ ሆንኩኝ እንደዚህ ሆንኩኝ። እና እኔ በጣም በጣም መስተካከል ያለበት ጉዳይ እሱ ነው ብዬ አስባለሁ። አንድ ሰው ሊያጠፋ ይችላል። አንድ ሰው ሊበድል ይችላል። ባለበት ቦታ ላይ በድሎ አጥፍቶ ለዛ ማስረጃ ከተገኘ እርምጃ መውሰድ እንጂ ሌላ ቦታ ማሻገር ይሄ ከፖለቲከኞች የተማርነው አንዱ በጣም የገነገነ ችግር ነው ብዬ የማስበው። ቤተክርስቲያኗን ወዳልሆነ አዘቅት ውስጥ የሚከታት ይሄ ነው። የሆነ አጥቢያ ላይ ከሆኑ አካላት ጋር ሲጣላ ዞር ያደረጉትና የተሻለ ቦታ ላይ ያስቀምጡታል። እንደገና ይሄኛው ደግሞ አይ እኔ ደረጃ ያልተጠበቀልኝም እንዲህ አልሆንኩም እንዲህ አልሆንኩም ብሎ እንደገና እድሜ ልኩን የሀገረ ስብከቱን በር እንዳንኳኳ ደግሞ ይኖራል። ጊዜ አግኝቶ የእሱ ጀንበር ወጥታ ደግሞ እሱ ወደ ተሻለ ቦታ የሆነን ሰው አፈናቅሎ እሱ ወደ ተሻለ ቦታ እንዲሄድ አሁንም ሌት ተቀን እዛ ሲለፋ ይውላል። እኔ ማንም ሰው መጥቶ ሊታዘብ ይችላል እኮ ከሰኞ እስከ ዓርብ ጠዋት 2 ሰዓት ጀምረህ መጥተህ የአዲስ አበባ ሀገረ ስብከት በር ላይ የሚተራመሰውን ሰው ስታየው እጅግ ነው የሚዘገንንህ። የትም የለም። የመንግስት መስሪያ ቤቶች ላይ እንደው ቢሮክራሲ በጣም አስቀያሚ ነው የሚባልበት መሬትም በለው የቀበሌም በለው የትኛው መዋቅር ውስጥ ብትገባ በእርግጠኝነት በዛ ልክ ሰው የሚተራመስበት የለም። አንድ ሰው አመቱን ሙሉ እዛ ተሰልፎ ልታየው ትችላለህ፣
ጉዳዩ ሳይፈጸምለት።
ጉዳዩ ሳይፈጸምለት። ጉዳዩ ምንድን ነው ብለህ ካሰብከው ዝውውር ነው። ሌላ ምንም የተለየ እንትን የለውም። ለአገልግሎቱ ቀና የሆኑ አገልግሎቱ ምናምን ምናምን አይደለም ጉዳዩ፣ ዝውውር ነው። የሆነ ቦታ ውሰደኝ፣ የሆነ ቦታ መሄድ እፈልጋለሁ፣ ያ ቦታ የኔ ነበር፣ ደረጃዬ እንደዛ ነበር፣ ከዛ ነው የተነሳሁት፣ ስለዚህ እዛ መሄድ እፈልጋለሁ፣ እንተና ቀምቶኝ እኮ ነው፣ እንተና ወስዶብኝ እኮ ነው ይለዋል። ይሄ በጣም ያደክማል። በጣም የሚገርመኝ ይሄ እንደው ከፍ ስንል ቅዱስ ሲኖዶሱንም ጭምር ስለሚመለከት ነው እንጂ አሁን በቅዱስ ሲኖዶሱ አይተህ ከሆነ አንድ ሊቀ ጳጳስ ሀገረ ስብከቱ ሚስቱ ነች፣ ሌላ ጉዳይ የለውም። ምንድነው ብጽዕና ተሰጥቷቸው እኮ ብፁዕ አቡነ ገሌ ብፁዕ አቡነ ገሌ የምንለው ብፁዕ ማለት ምስጉን ነው። የስጋ ፈቃዳቸውን ሁሉ አሸንፈው ለነፍስ ፈቃዳቸው ስላደሩ ምንም አይነት የስጋ ፈተና የላቸውም። ሚስቴ ድስቴ የሚሉት ጉዳይ የላቸውም። ስለዚህ ብፁዓን አበው ሊቃነ ጳጳሳት ልክ እንደዛ እንዳደሩት ሁሉ ሀገረ ስብከታቸው ልክ አንድ ካህን ለሚስቱ ያለውን ያክል ሚስቱን ጥሎ እንደማደር ሚስቱን ጥሎ እንደመሄድ ነው የሚቆጠረው አንድ ሊቀ ጳጳስ ሀገረ ስብከቱን ጥሎ ሲሄድ እና በሀገረ ስብከቱ ላይ አዛዥ ናዛዥ እሱ ነው። በሀገረ ስብከቱ ላይ ከዛ ሀገረ ስብከት እንደው የተለየ በጣም በጣም አስቸጋሪ ነገር ካልተፈጠረ በስተቀር በቀላሉ አይነሳም። አሁን ግን የተያዘው ሽርሽር እኮ ነው ሽርሽር እና የዛ ነጸብራቅ ታች ወረደና አጥቢያዎቹ ላይ የምታየው እሱ ነው። በእርግጠኝነት አንድ አጥቢያ ላይ አንድ ጸሐፊን 6 ወር አታገኘው፣ ሲዘዋወር ነው የምታገኘው። እና ዝውውሩንም በነካ እጃቸው ለጊዜው ቢያስቆሙት ጥሩ ነው ብዬ አስባለሁ። አስቁመው ከዛ ምን ይስሩ የሚለውን ልናነሳው እንችላለን። መስራት ያለባቸው ጉዳዮች 1 2 3 ብለን እኛ ልንጠቁማቸው እንችላለን። እነሱም አጥተውትም አይደለም። እውነት ለመናገር ለውጥ ማምጣት ከፈለጉ ለውጥ መምጣት ስለሚችል ደግሞ ስለዚህ እሱ ላይ ስራ ቢሰሩ የተሻለ ነው ብዬ አስባለሁ። እኔ በዚሁ እንደው እንትኑ ለመጠቆም ያክል አሁን አዲስ አበባ ሀገረ ስብከት ቅጥር አቆመ። እሺ፣ ከዛስ ለተወሰነ ጊዜ ነው። ያ ጊዜ ያልቃል መቼም የሆነ ጊዜ። በዛ ጊዜ ውስጥ ምን እየሰራ ነው የሚለውን አልገለጸም። ቁጭ ብሎ ነው ብዬ አላስብም። ቁጭ ካለ ምንም ማቆሙ ትርጉም አይኖረውም። እኔ ግን መስራት አለበት ብዬ የማስባቸው አንድ አራት ጉዳዮችን ልጠቁም።
ጥሩ።
አንደኛ አሁን ያደረገው ቅጥርን ማስቆም ነው። ትክክል ነው። በየትኛው መስሪያ ቤት በየትኛው አኳኋን ውስጥ መጀመሪያ ልታደርግ የምትችለው የሚያፈስ ጣሪያ ካለህ ቤቱን አይደለም የምትወለውለው፣ መጀመሪያ የሚያፈሰውን ነው የምትደፍነው እንጂ ዝም ብለህ ቤቱን ስትወለውል ብትውል ጣራው እስካልተደፈነ ድረስ ትርጉም አይኖረውም። ስለዚህ መጀመሪያ የቅጥሩን ማስቆም የሚለው ትክክለኛና ተገቢ እርምጃ ነው። ከዛ ቀጥሎ ማድረግ ያለበት ብዬ ማስበው የሰው ኃይል ኦዲት ማድረግ፣ ምን ያህል የሰው ኃይል ነው ያለኝ ሀገረ ስብከቱ መጀመሪያ ማወቅ ያለህን ማወቅ ስለሚቀድም ምን ያህል የሰው ኃይል ነው ያለኝ፣ እነዛ የሰው ኃይሎች አጠቃላይ ከትምህርት ዝግጅታቸውና ከአገልግሎቱ እንትና መደብ አንጻር ምንድን ነው የሚመስል የሚለው እሱን ዘርዘር አድርጎ ማየት በደንብ። ምናልባትም አገልጋዮቹ ከሚያስፈልጋቸው ማነው አጥቢያዎቹ ከሚያስፈልጋቸው በላይ ሁሉ ተሸክመው ሊሆን ይችላል። ቅድም እንዳነሳ ነው። አንዳንዶቹ ደግሞ አገልጋይ እየፈለጉ አገልግሎቱ እየታጎለ ሁሉ ሊሆን ይችላል። ይህንን በዛ ሂደት ውስጥ በኦዲት ውስጥ ማውጣት ትችላለህ። ምን ማድረግ ስለሚቻል ቀድመህ የሰው ኃይል ፖሊሲውንና የሰው ኃይል ትመናውን ሰርተህ ማለት ነው።
መቅረጽ
ያለህን ታውቃለህ፣ የሰው ኃይል ትመናውን ታስቀምጣለህ። እኔ አንድ አጥቢያ ላይ የገጠመን በጣም ብዙ እንደዚህ ጥናት ካጠኑት ቡድኖች አገኘሁት ያልኩህ እና የአጥቢያው ላይ የተቀጠሩት ሰዎች ብዛት በጣም ብዙ ነው። እና ምን ምን እያሉ መደብ ሰጧቸው፣ በምን መደብ ቀጠሯቸው ምናምን እስቲ payroll ኡን አምጡት ብለው payroll ኡን አምጥተውት እስቲ ልየው ብዬ አየሁት payroll ኡን። እና አንዱ ሰው የስራ መደብ ይልና ጧፍ አንሺ ይላል። ጧፍ ማንሳት አንድ ሰው ያስቀጥራል። አየህ፣ አንደኛው ምንድነው ጸናጽል አቅራቢ ይላል። ጸናጽል መቺ ዋናው መርጌታው አለ፣ ጸናጽል የሚያቀርብ፣ ከበሮ የሚመታ፣ አትክልተኛ፣ ከዛ ምንድን ነው በዚህ ውስጥ እንግዲህ አሁን አትክልተኛ ብሎ በዛ ውስጥ ላይ ብዙ እንትኖች አሉ። ከርካሚ ለብቻ፣ ዛፍ ቆራጭ ለብቻ፣ የመቀስ እንዲሁ በጣም ግርም ነው የሚለው፣ በጣም ግርም ነው የሚለው። እና ደግሞ የሚደንቅህ ደግሞ ከዚህ የበለጠው ካሉት አገልጋዮች አሁን 200 300 አገልጋይ ያላቸው አጥቢያዎች በእርግጠኝነት ከ70 እና ከ80% በላይ አገልጋዩ ያለው ከመንፈሳዊ አገልግሎት በተቃራኒ ነው። መንፈሳዊ አገልግሎቱ ማለት የቤተ መቅደሱ አገልግሎት ስብከተ ወንጌሉን ጨምሮ የቤተ መቅደሱ አገልግሎት ላይ የለም አገልጋዩ ያለው ውጭ ነው። ውጭ ከቤተ መቅደሱ አገልግሎት ውጭ እንዳልኩ ይሄ ንብረት ክፍል ኃላፊ አለ፣ ንብረት ክፍል ጸሐፊ አለ፣ ንብረት ክፍል ምክትል አለ፣ የቢሮ ከዛ ነው እንግዲህ የንብረት ክፍሎቹ እነዚህ ሁሉ አልበቃ ብለው ለጧፉ ለብቻ፣ ለዕጣኑ ለብቻ፣ ለጽናው ለብቻ ምናምን እየተባለ ለእያንዳንዱ በንዋያተ ቅድሳቱ ልክ ሰው ተቀጥሮባቸው ታገኛለህ።
ቢሮ ውስጥ በቃ
ምን ይደረግ? ሰዎቹ አንዴ መጡ የሚሰጧቸው ነገር ቢያጡ ነው እንግዲህ አንዳንዴ ይህ እንትኑ መደቡ መጀመሪያ ባለመተከሉ፣ የሰው ኃይል ትመናው ባለመሰራቱ፣ የሚያስፈልጉት መደቦች እኒህ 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 ናቸው ተብሎ መጀመሪያ ባለመለየቱ ምክንያት ሰውየው ይመጣና ለሰውየው ነው ስራ የምትፈልግለት። ስለዚህ ትለዋለህ፣ እሱ አንጣፊ ነው ትላለህ። አንጣፊ የሚባል መደብ አለ። ምን እንደሚያነጥፍ አይገባህም። ጽዳት ሁለት ሶስት ጽዳት አለ። በመስቀል ያዥ ለብቻ አለ። ፕሮቶኮል ለብቻ አለ። የአስተዳዳሪ ፕሮቶኮል ምን የሌለ ነገር አለ። እና በጣም በጣም አንዳንዱ ነገር ያስቃሉ። አሁን ይህ መደብ ይሆናል ሁሉ ትላለህ። ውሃና መብራት የሚከፍል ለብቻ መደብ እንዳለው ታውቃለህ። ውሃ ከፋይ አንድ ሰው፣ መብራት ከፋይ አንድ ሰው። ውሃ የሚከፈለው በ3 ወር ወይ በወር ነው። መብራት የሚከፈለው በወር ነው። ግን አንድ ሰው በየወሩ ደሞዝ ይበላል። ይሄን ለማድረግ አንድ ሰው ተላላኪ፣ ጉዳይ አስፈጻሚ ምናምን የሚባሉ እኮ መደቦች ማዕት አሉ እዛ ውስጥ።
ግን እነዛ በቂ አይደሉም። ስለዚህ ለውሃው አንድ፣ ለመብራቱ አንድ፣ ለዛፉ አንድ፣ ለቅርንጫፉ አንድ እያደረግ በጣም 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 በሚያሳፍር ሁኔታ ነው አሁን ያለውና ይህንን ማስተካከል በታሪክ አጋጣሚ አሁን በኃላፊነት ላይ ያሉ አገልጋዮች ላይ ወድቋል ብዬ አምናለሁ። ይችላሉም ደግሞ እውነት ለመናገር ይችላሉ። ቀናነቱ ካለ፣ ዝግጁነቱ ካለ ይህን ማስተካከል ብዙ ከባድ አይደለም። የትኛውም አገልጋይ ሳይፈናቀል፣ የትኛውም አገልጋይ ጥቅሙንና ክብሩን ሳያጣ ባለበት ቦታ ግን ስታንዳርድ አውጥቶ ቢያንስ የአገልግሎት መደብ መጠሪያ ይሄ ነው፣ ነገም ልምድ ስጽፍለት በዚህ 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 ጉዳይ አገልግሏል ብለን ልምድ የምትጽፍለት መሆን ይችላል እንጂ አሁን ጧፍ አንሺ ሆኖ ሲያገለግል ነበረ ብለህ ነው መደብ የምትሰጠው። ውጭ እንኳን ሄዶ እንዳያገለግል ከቤተ ክርስቲያን በሆነ መንገድ እንኳን ወጣ ብሎ ባለማዊ መስሪያ ቤቶች ላይ እኮ ማገልገል ቢፈልግ እኮ አያገለግልም። እንዲህ አይነት ልምድ ምንድን ነው? ጧፍ መሰብሰብ ምንድን ነው? ቄጤማ መቀንጠስ ምንድን ነው? ምንም እኮ ሊሆን አይችልም። እና በጣም በጣም የሚገርም እንትንና አንዱ መሰረታዊ ችግር እሱ ነው። አጥቢያዎቹ ላይ ያሉትን የቤተክርስቲያን ዋናው ተልእኮ መንፈሳዊ አገልግሎት እስከሆነ ድረስ ቢያንስ ቢያንስ የሰው ኃይል እንኳን ቢከማች መከማቸት ያለበት ወደዛ ወደ መንፈሳዊ አገልግሎት ወደዚህ ወደ ቢሮ አይደለም። አንዱ በእርግጥ እንደው ሀገረ ስብከቱን በቀጣይ ቢያስብበት ጥሩ የሚሆነው የሚያነሱት ጉዳይም ደግሞ አላቸው። 30 ዓመት ጥንቅቅ አድርጎ የቤተክርስቲያኗን ትምህርት የተማረ አንድ መርጌታ ከቤተ መቅደስ ወጥቶ ተላላኪ ካልሆንኩ ብሎ ሲለምን ታየዋለህ። ምንና ምን ሆኖ ነው ማለት ክብሩ የትኛው በልጦ ነው? ደሞዙ የቱ ነው ሊበልጥ የሚገባ? እና እንዴት እድሜ ልክህን ከተማርክበት ከቤተ መቅደሱ ከዜማው ከቅኔው እንዴት ተለይተህ ወደዚህ ልምጣ ትላለህ? ምናምን ስትለው አይ የቤተ መቅደስ አገልጋዮች እኮ ማንም እንደፈለገ እንትን ይላቸዋል፣ ያባርራቸዋል። በሕግ መብታቸውን ማስጠበቅ አይችሉም። የቢሮ ሰዎች ከሆኑ ግን ፍርድ ቤት ሄደው በማንኛውም ሰዓት መብታቸውን ማስጠበቅ ይችላሉ የሚሉት ትክክለኛና ይመስለኛል። በአንድ ወቅት አዋጅ የታወጀበት ሁሉ ይመስለኛል። ምንድን ነው ዓለማዊ ፍርድ ቤቶች የመንፈሳዊ አገልጋዮችን አይዳኙም የሚል እንትን አለ እና በዛ እንትን ውስጥ ለመግባት ሲሉ የሚወዱትን የመንፈሳዊ አገልግሎት የሚወዱትን የቤተ መቅደስ አገልግሎት ጥለው ወደ ቢሮ የሚመጡ አሉና እሱም አንዱ የእንትኑ ክፍተት እንደሆነ ይሰማኛል እኔ በግሌ። ስለዚህ አንዱ ችግር እሱ ነው። እንግዲህ ጀምሬ የነበረው መፍትሄዎችን ስለሆነ ከዛ አንጻር ልበልና ላጠቃልል ጉዳይ እና አንዱ ቅጥርን ማስቆም ነው አለን።
ሶስተኛው
ሁለተኛው የኦዲት ማድረግ ነው።
ሰው ኃይል ኦዲት።
ከዛ ትመና ማድረግ፣ ማሸጋሸግ ከዛ ቀጥሎ የሚመጣ ነው። ትመና ካደረግክ በኋላ ማሸጋሸግ ወይም አሁን እነሱ እየሰሩ ያሉት ዝውውር የሚለው ቅጥርህን አስቁመሃል። አዲስ የሚመጣብህ ሰው የለም። ያለህን የሰው ኃይል አውቀሃል። ያለህን ክፍት ቦታ ደግሞ አጥንተሃል ትመናውን ስለሰራ። ስለዚህ ያኔ ትክክለኛውን ሰው ወደ ትክክለኛው ቦታ ታስቀምጣለህ። ብዙ የተገፉ ብዙ የተናቁና ደጅ ጠኚ የሆኑ ብዙ አባቶች መምህራን አሉ፣ ሊቃውንት። እነሱን ወደ ቦታቸው፣ የማይመለከታቸው ደግሞ ድንገት ጊዜና ሁኔታዎች ገጣጥመውላቸው ላይ የወጡትን ደግሞ እነሱንም ወደሚመለከታቸው ቦታ ወደዛ ማምጣት። ይሄን ሊሆን ይችላል ሮሮ ከተነሳ ሊነሳ የሚችለው። ምክንያቱም አንዳንዴ ምንድነው ጥሩ ያልሆኑ ሰዎች ቦታውን ይዘውት ከሆነ ወይም ደግሞ እንዲህ አይነት ሰዎች ከበዙ ተቃውሞ ሊበረታ ይችል ይሆናል። ቢሆንም ግን ያንንም ቻል አድርጎ ትከሻን ጠንካራ አድርጎ እዛ ላይ ስራ መስራት ይቻላል። እና ሽግሽግ ዝውውር የሚለውን ያን የሚነሳ ጉዳይ ቢሆን ከዛ በኋላ የሚያመጡት ነገር ቢኖር ከእሱ ከሰሩ በኋላ አሸጋሽገው ያላቸውን የሰው ኃይል አውቀው እሱን ቦታ ቦታውን ካስያዙ በኋላ ያኔ ቅጥር ማስከተል ያስፈልጋል ብዬ አስባለሁ። አገልግሎቱ ስለሚቀጥል የሰው ልጅ በተፈጥሯዊም በተለያየ ምክንያት ከቦታው እየተፈናቀለ ሊሄድ ስለሚችል ቦታዎቹ ክፍት እየሆኑ ሲሄዱ ያኔ እያስገቡ እየተኩ እየተኩ መሄድ ይቻላል። በዛ መልኩ መቀጠል አለበት ብዬ አስባለሁ እንጂ ዝም ብሎ ዛሬ ቅጥር አቁመናል ተብሎ ዝም ብሎ መቼ ጀምሮ እንደተባለ ሳይታወቅ ከአመት በኋላም ተመሳሳይ ደብዳቤ እያወጡ በዛ ሰርክል ውስጥ መቀጠል አለብን ብዬ አላስብም። እና አሁን ያሉትን የሀገረ ስብከቱን ኃላፊዎች እኔ እንደው የምለምነው ጭምር እውነት ለመናገር የምለምነው ጭምር ባላቸው ጊዜ ይሄን መስራት ቢችሉ ማጠናቀቅ እንኳን ባይችሉ ጀምረውት ግን እንዲህ እንዲህ አድርገው ነበረ ጀምረውት ነበረ ጊዜ ሳይፈቅድላቸው ቀረ እንጂ እንዲህ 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 ሀሳብ ነበራቸው ብለው ሀሳባቸውን በደንብ articulate አድርገው ገልጸው በዛ መልኩ ስራ ቢጀምሩ ጥሩ ነው ብዬ አስባለሁ። በተለይ አሁን ያሉት የሀገረ ስብከቱም ስራ አስኪያጅ ከዚህ በፊት ረጅም ዓመት ሲያገለግሉበት የነበረው እንትን ነው እና እንግዲህ ያኔ ያልጨረሱት ሀሳብ አለ። እኔ በመንፈሳዊ እይታ ስለማየው ጉዳዩን እግዚአብሔር በምክንያት ወደ ቦታው አምጥቷቸዋል። ያልጨረሱት ስራ አለ። ዛሬ ሊጨርሱት የሚገባ ድጋሜ እድል ነው የተሰጣቸው። ብዙዎች ያላገኙትን ነው ያገኙትና ለምንም ተበረታተው ተነቃቅተው ይሄን ቢሰሩ ጥሩ ነው ብዬ አስባለሁ። ያን ካልሰሩ ግን ትናንት በሄዱበት መንገድ አሁንም ነገ እንደማይቀጥሉም ይታወቃል እና ቢያንስ እስካሉበት ድረስ አርማቸውን አስቀምጠው ለመሄድ በዛ መልኩ ቢተጉ ጥሩ ነው ብዬ አስባለሁ።
እሺ መልካም። ውድ ተመልካቾቻችን በዛሬው መርሃ ግብራችን እንግዲህ ስለ አዲስ አበባ ሀገረ ስብከት የቅጥር ሁኔታ ይዘን መጥተን ነበረ። ከዚህ በኋላ ደግሞ በደንብ እንትኑን እናጠበውና የዝውውሩን በደንብ እናየዋለን። ያው ይሄኛው ከዛሬ ርዕሰ ጉዳያችን ውጪ ስለሆነ የዝውውሩ ራሱን የቻለ በጣም ትልቅ አጀንዳ ስለሆነ ማለት ነው። ሲታዩ ከነበሩ እንደውም የዚህ የቅጥሩንም ሁኔታ ያነሳው የዝውውር ጉዳይ ስለሆነ የዝውውሩን ራሱን የቻለ መርሃ ግብር እንሰራለታለን። እንግዲህ ለዛሬ የነበረን መርሃ ግብር ይህን ይመስል ነበረ። ሳምንት በሌላ ርዕሰ ጉዳይና ከሌላ እንግዳ ጋር እስከምንገናኝ ድረስ መልካም ቆይታ።